السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ያው ቤት ያጋጠመኝን ነገር ለምን ለእናንተ share አላደርጋችሁም ብዬ ነው የመጣሁት። ምክንያቱም ለጥንቃቄ ያክል ማለት ነው። ከሳምንት በፊት ከሱቅ ወይም ከአጣር ማድ ቤት አቼቶ ገዝቼ ነበር። ይሄን የምታዩትን አቼቶ ማለት ነው። Apple ነው፣ original ነው። Original አቼቶ ተብሎ ነው የተገዛው ማለት ነው። እና ስገዛው ያኔ ከአጣር ነው የገዛሁት። እንደምታዩት original ነው። ይሄን ደግሞ ከሱፐር ማርኬት ነው የገዛሁት። በ2 ብር ነው። ይሄ በ2 ብር ነው የገዛሁት። ይሄም apple ነው፣ አሜሪኪ ነው እንደምታዩት። ይሄም የሚለው original ነው፣ ግን ይሄና ይሄ ልዩነት አለው። ዙሮ original ብዬ ይሄን የገዛሁት ማለት ነው። ወደ 35 ብር ነው መሰለኝ የተገዛው ካረሳሁት ማለት ነው። ከብዙ እቃ ጋር ስለገዛሁት ያን ያክል ዋጋውን ማስታወስ አልችልም። 35 ይመስለኛል፣ 34 35 ይመስለኛል። እና ስገዛው ቆንጆ የሚያምር ነው። ግን አሁን ትናንት ለመስራት ከዶላብ ውስጥ ሳወጣው እንደምታዩት እዚህ ጋር ይታያችኋል፣ እዚህ ጋር ይታያችኋል አይደል? እንዲህ አይነት ነገር አየሁበት ማለት ነው። ውስጡ ገና አልፈታሁትም፣ የታሸገ ነው ማለት ነው። ግን ስገዛው ምንም ነገር የሌለው normal ልክ እንደዚህ ነበር ማለት ነው። ምንም ነገር የሌለው ጠርሙስ ስለሆነ ማለት ነው። አሁን ግን ለመጠቀም ትናንት ሳወጣው እንደዚህ አይነት ነገር አጋጥሞኛል። ተበላሽቷል ብዬ expired ነው ብዬ ሳየው ቀኑ እዚህ ጋር እንደምታዩት እዚህ ጋር ይታያችኋል። ይሄ የመጀመሪያው تاريخ الإنتاج ነው የተሰራበት 10 ቀን 10 11ኛ ወር 2019 ነው የተሰራው። Expired የሚያደርገው 10 11ኛ ወር 2021 ነው። ገና 7 ወር አለው ማለት ነው። Expired ሆኗል አልል፣ 7 ወር አለው እንደምታዩት ማለት ነው። ይታያችሁ ከሆነ መጨረሻ ላይ የምታዩት 11ኛ ወር 21 የሚለው expired የሚሆንበት ቀን ነው። አሁን ሁለተኛ ወር ላይ ነው ያለነው። ስለዚህ እንዲህ አይነት ነገር አጋጥሞኛል። ምንም ሊገባኝ አልቻለም። Expired ነው አልል፣ ገና 7 ወር ይቀረዋል ማለት ነው። አልጠቀመው መጀመሪያ ሲገዛው እንደዚህ አይነት ነገር የለውም ማለት ነው። እና ልክፈተውና አብረን እንየው ማለት ነው። ይሄ ደግሞ እንደምታዩት ጽድት ያለ normal ነው። ያው ይሄ original ኡ አይደለም፣ original አቼቶ አይደለም። አሁን እዚህ ጋር ልክፈተውና እንየው ውስጡ ምን እንዳለ ማለት ነው። አልከፈትኩትም ገና። ያሳተር ለመክፈት ራሱ በጣም ያስቸግራል። ጓደኞቼ ቆይ አንድ ጊዜ ላስከፍትና ልምጣ። አስቸጋሪ ነው፣ ክዳኑ እሺ አይልም፣ ወይ ደግሞ በቢላዋ እስኪ ልሞክረው። ጓደኞቼ እንደዚህ ከፍቼዋለሁ ማለት ነው እንደምታዩት። ያው ግን እኔ ይችን ለማንሳት ነበረ በደንብ ውስጡ ያለው እንዲሁ እንትን እንድልልኝ አልቻልኩም ማለት ነው። እንደምታዩት ውስጡ የሆነ ብጥስጥስ ያለ ነገር አለው። ንጹህ አይደለም። ምንም ሊገባኝ አልቻለም። ምክንያቱም አብዛኛውን ጊዜ የታሸገ ምግቦች የምትገዙ ሰዎች ልትጠነቀቁ ይገባል። በተለይ የህፃናት ምግቦች ላይ ትኩረት ልናደርግ ይገባል። በካርቶን ታሽገው አብዛኛው እንደ ወተት እንደ ጁዝ ነገር ያሉ ነገሮች ታሽገው ይመጣሉ። እነሱን አሁን ትኩረት እናደርግ ይገባል። ምክንያቱም ካሳ ላይ ቀድተን ምናምን ብርጭቆ ቀድተን ማየት አለብን፣ check ማድረግ አለብን። ዝም ብለን በካርቶኑ ከምንሰጣቸው ማለት ነው። ውስጡ ያለው ነገር ስለማይታይ ማለት ነው ካርቶን ስለሆነ። ስለዚህ ልትጠነቀቁ ይገባል። እንደምታዩት አልወረድም።
ምን እንደሆነ አላቅም። የሆነ የሚዝለገለግ ነገር ነው። ምንም ሊገባኝ አልቻለም። ከቻልኩኝ እስኪ ይሄንን ፕላስቲኩን ላስወግደውና ውስጡ ያለውን አብረን እንድናይ ማለት ነው። እና የታሸጉ ምግቦችን ስንጠቀም ከመጠቀማችን በፊት check ማድረግ አለብን ማለት ነው። አደራችሁን፣ በተለይ ለህፃናት የተለያዩ የታሸጉ ምግቦች ስላሉ ልንጠነቀቅ ይገባል። ብስምላ፣ አንድ ጊዜ ልቁረጥና ይችል ላስወግዳት፣ ምክንያቱም ውስጡ ያለውን አብረን እንድናየው ማለት ነው። ጓደኞቼ፣ እንደዚህ እንደምታዩት ከፍቼዋለሁ ማለት ነው። እስኪ ይሄ ደግሞ እንደዚህ፣ ብስሚላህ ራህማን ራሂም፣ ምን እንደሆነ አላውቅም። ስገዛው ንጹህ ነበር። እንደምታዩት እንደዚህ አይነት ነገር ነው። የሆነ ዝልግልግ ያለ ነገር፣ እኔ እንጃ ምን ብዬ እንደምነግራችሁ አላውቅም ምን እንደሆነ። ይኸው እየሟሟ ነው። ምን እንደው አላውቅም። የሆነ ልስልስ ያለ ነገር፣ ዝልግልግ የሚል እንደ ጮማ ነገር ነው። ብስሚላ፣ ሲደብር እንደምታዩት ማለት ነው። የሆነ ጮማ ነገር ነው የሚመስለው። እንደዚህ እንትን ስለው እየሟሟ ነው ማለት ነው። እንደዚህ ነው፣ እንደ ጮማ ነገር፣ ፕላስቲክ፣ በጣም ለስላሳ ነገር። ይሄ ደግሞ ራሱ በማንኪያ እንኳን በሹካ እንኳን አይወጋም። እንደምታዩት ፕላስቲክ ነገር ነው። ምን እንደው አላውቅም። እንደምታዩት የሚወጋ ነገር አይደለም። ቆይ ዕቃ ላይ ላደርግና በደንብ እንዲታያችሁ። ምንድን ነው ይሄ? የምታውቁ ሰዎች ካላችሁ እስኪ ንገሩኝ። እንደምታዩት ይሄ የሚወጋ ነገር አይደለም፣ የሆነ ፕላስቲክ ነገር ነው። እንደምታዩት ለመውጋት እየሞከርኩ ነው፣ ግን የሚወጋ ነገር አይደለም። ምን እንደሆነ አልገባኝም፣ አላወኩትም ማለት ነው። የምታውቁት ነገር ካለ ብትነግሩኝ ጥሩ ይመስለኛል። ያው ግን እንደምታዩት ሁለት አይነት አቼቶ ገዝቻለሁ። ይሄኛው አቼቶ ምንም ነገር የሌለው ንጹህ ነው። ይሄ ደግሞ ስገዛው ንጹህ ነበር፣ እንደዚህ ምንም ነገር የለውም። አሁን ግን ለመጠቀም ሳወጣው እንደዚህ አይነት ነገር ውስጡ አይቼበታለሁኝ። እንደምታዩት አብራችሁኝ ነው የፈታሁት። እሽጉን እንደዚህ አይነት ነገር አለው ማለት ነው። የሚወጋ ነገር አይደለም። ምን እንደሆነ አላውቅም። ፈራሁት፣ በእጄ ለመንካት ፈራሁት። በእጄ ልንካው ፈራሁት። ምን እንደሆነ አላውቅም። ቆይ አንድ ጊዜ ጓንት ልልበስና በእጄ ልንካውን ፈርቼዋለሁ። እውነቱን ለመናገር በጣም ፈርቼ ያለሁኝ። ያው ዞሮ ጓንት ልልበስና እንየው ማለት ነው። እሺ ጓደኞቼ፣ ጓንት ለብሻለሁ። እንደምታዩት በሾካ እየጠቀጠቅኩት ይታያችኋል፣ ግን አይወጋም። እስኪ በእጄ ለመቁረጥ ልሞክር። እንደምታዩት የሚቆረጥ ነገር አይደለም። ብስሚላህ ረህማን ረሂም፣ ብስሚላህ ረህማን። እንደምታዩት እየሟሟ ነው። በእጄ እንዲስነካ ይሟሟል፣ ግን የሚቆረጥ ነገር አይደለም። እንደምታዩት ግራ የሚያጋባ ነገር ነው። ምን እንደሆነ ለራሱ ፕላስቲክ ነው ልበል፣ ምንም አልገባኝም። ፕላስቲክ ነገር ነው፣ የሚቆረጥ ነገር አይደለም። ይሄው ተቦጨቀ፣ ይሄ ተቦጨቀ። ምንም አልገባኝም ምን እንደሆነ ማለት ነው። ምንም እንደሆነ ምንም አልገባኝም። እና ጓደኞቼ፣ የታሸገ ምግብ ስትገዙ ልትጠነቀቁ ይገባል። በተለይ ለህፃናት የምንገዛው ምግብ። አሁን ይሄንን ላየው የቻልኩት እቃው ብርጭቆ ስለሆነ፣ ጠርሙስ ስለሆነ ላየው ችያለሁኝ። ግን የካርቶን ነገር ቢሆን፣ ማሸጊያው ካርቶን ቢሆን ኑሮ ማየት አልችልም። እየቀዳው ነበር የምጠቀመው ማለት ነው። ከተጠቀምኩ በኋላ ነበር ማየት የምችለው። ያው እቃው ጠርሙስ ስለሆነ ለማየት ችያለሁ ማለት ነው። ስትገዙ ልትጠነቀቁ ይገባል። ምን እንደሆነ ባላውቅም እንዲህ አይነት ነገር ከውስጡ አግኝቻለሁ ማለት ነው። ስገዛው ንጹህ ነበረ እንደ ማንኛውም እንትን፣ ግን ከሳምንት በኋላ ለመጠቀም ሳወጣው ከቁም ሳጥን ውስጥ እንዲህ አይነት ነገር ውስጥ አገኘሁበት እና ምንም ሊገባኝ አልቻለም ምን እንደሆነ። መጀመሪያ ላይ ቢኖረው እንኳ ምናልባት ማድሪ ምን እንደሆነ አላውቅም። ለረጅም ጊዜ የሚያቆየው ኬሚካል ነው ብዬ እንትን እል ነበረ። ግን መጀመሪያ ላይ ስገዛው ንጹህ አቼቶ ነበር የገዛሁት። አሁን ከሳምንት በኋላ ለመጠቀም ሳወጣው እንደ አይነት ነገር አይቼዋለሁ፣ አገኘሁበት እላችኋለሁ። እና ደግሞ ያው ውስጡ እንደዚህ እንደምታዩት ጥስጥስ ያለ ነገር አለ። እንግዲህ በደንብ ላይታያችሁ ይችላል። እንደምታዩት የሆነ ነገር ውስጡ አለው ማለት ነው። እንደዚህ ጥቁር ያሉ ነገሮች ውስጡ አለው፣ ንጹህ አይደለም። እና ይሄንን ቪዲዮ ለመስራት የወደድኩት ለምንድን ነው? በተለይ የታሸጉ ምግቦችን ስንጠቀም ጥንቃቄ በተሞላበት ብንጠቀም አሪፍ ነው። በደንብ check አድርገን expired መሆናቸውና አለመሆናቸውን check አድርገን ከመጠቀማችን በፊት በብርጭቆ ቀድተን ብናይ አሪፍ ይመስለኛል። በተለይ በተለይ የህፃናት ምግቦች፣ አብዛኛውን ጊዜ የታሸገ ምግብ የምንገዛው ለህፃናቶች ነው። እንደ ጁዝ፣ ወተት ነገር ምናምን አለ አይደል? እነዚህ አይነቶች ነገሮች ላይ ጥንቃቄ ልናደርግ ይገባል። ምክንያቱም ታሽገው የሚመጡት በካርቶን ስለሆነ፣ በጠርሙስ ስላልሆነ ልናያቸው አንችልም። ለልጆቻችን ከመስጠታችን በፊት በብርጭቆ ነገር ቀድተን ጤናማ መሆኑን ማረጋገጥ ግድ ይለናል። ስለዚህ የታሸጉ ምግቦችን ላለመግዛት ተቆጠቡ። ከገዛን ደግሞ በስነ ስርዓት ማየት አለብን ማለት ነው። የዛሬ ቪዲዮ ያው እንዳያችሁት ለእኔም ግራ አጋብቶኛል፣ ምን እንደሆነ አላውቅም። ቪዲዮ ይጠቅማልና ያስተምራል ካላችሁ share በማድረግ ላልደረሳቸው እህቶቻችን ወንድሞቻችን share በማድረግ አጋሯቸው። Share፣ like፣ subscribe ማድረጋችሁን አትርሱ። አዲሶች subscribe አድርጉ፣ ወደ ቻናል የተቀላቀሉ፣ like ማድረጋችሁን አትርሱ። አስተያየታችሁን ካለ ደግሞ አስተያየት ካላችሁ ከታች ከቪዲዮ ስር comment ላይ ጻፉልኝ። የዛሬው ቪዲዮ በዚህ ጨርሻለሁኝ። መልካም ቆይታ።